የማሰማችሁ ሰሎሞን አባተ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ማረፋቸውን የቅዱስ ሲኖዶስ ጽሕፈት ቤት አስታውቋል። ቅዱስነታቸው ሕክምና ላይ እንደነበሩም ተገልጿል። ሀብታሙ ስዩም ተጨማሪ አለው።
ብፁዕ ቅዱስ አቡነ መርቆሪዎስ ኢህአዴግ ወደ መንበረ ስልጣን በወጣባቸው የመጀመሪያ ዓመታት ሀገራቸውን ጥለው ከወጡ በኋላ ዩናይትድ ስቴትስ ውስጥ የኖሩ ሲሆን፣ በስደት ተቋቁሞ በ2010 ዓ.ም መጨረሻ አካባቢ ተመልሶ ሀገር ቤት ካለው ቅዱስ ሲኖዶስ ጋር እስከተዋሃደበት ጊዜ የቆየውን ስደተኛው እየተባለ ሲጠራ የነበረውን ሲኖዶስ ሲመሩና በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንም ሲያገለግሉ ቆይተዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ስልጣን ሲረከብ የተደረገን ብርቱና ተከታታይ ሽምግልና ተከትሎ በሀገር ውስጥ ከነበረው ሲኖዶስ ጋር እርቅ በመውረዱ ቅዱስነታቸው በሐምሌ 2010 ዓ.ም ወደ ሀገራቸው ተመልሰው አሁን ካሉት ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ጋር በመንፈሳዊ መሪነት መንበረ ፓትርያርኩ ላይ ቆይተዋል። ባለፉት ወራት የጤናቸው ሁኔታ ተስተጓጉሎ መቆየቱ የተነገረው አቡነ መርቆሬዎስ ከቅርብ ጊዜ ወዲህ ሕመሙ ጠንቶባቸው እንደነበረ ተገልጿል። ፕሬዚደንት ሳህለወርቅ ዘውዴና ሌሎች የመንግስት ከፍተኛ ባለስልጣኖች እንዲሁም የሩሲያና የአሜሪካ ኤምባሲዎች ለቅዱስ ሲኖዶሱ የሐዘን መልእክት አስተላልፈዋል። የብፁዕ ቅዱስ አቡነ መርቆሬዎስ አስክሬን ስርዓተ ሽኝት ከነገ በስቲያ እሁድ የካቲት 27 ቀን 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን እንዲከናወን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዛሬ ባካሄደው አስቸኳይ ጉባኤ መወሰኑን የቤተ ክህነቷ መገናኛ ብዙሃን ድርጅት ዘግቧል።
ዩክሬን ውስጥ ያሉ ሁኔታዎችን በሚዘግቡ የውጭ የመገናኛ ብዙሃን ተቋማት ላይ የሐሰት መረጃ ያሰራጫሉ በሚል የማገድ እርምጃ እየወሰደ ያለው የሩሲያ መንግስት የአሜሪካ ድምፅ፣ የራዲዮ ነጻ አውሮፓ ወይም ራዲዮ ሊበርቲ፣ የቢቢሲ፣ የጀርመን ድምፅ ስርጭቶች አድማጭና ተመልካች ዘንድ እንዳይደርሱ ማድረጉን የሀገሪቱ ዜና አገልግሎት ኢንተርፋክስ ዘግቧል። ኢራቅን በመሳሰሉ ሀገሮች ውስጥ ባካሄዷቸው አውዳሚ ጦርነቶችና በሙስና የራሳቸውን መሪዎች ተጠያቂ ማድረግ የተሳናቸው የምዕራብ የሚዲያ ድርጅቶች አንድም ወገናዊ የሆኑ ወይም ጸረ ሩሲያ ዘገባዎች ያወጣሉ ሲሉ የመስኮብ ባለስልጣናት ክስ ያሰማሉ። ሩሲያ ዩክሬን ግዛት ውስጥ ከከፈተችው ጥቃት ጋር ተያይዞ የራዲዮ ሊበርቲ የሩሲያ አገልግሎት በግልጽ ማኅበራዊ ጫናው የጎላ የተሳሳተ መረጃ አሰራጭቷል ብለዋል ባለስልጣናቱ። ይህ በይፋ የወጣ መልእክት የቀረበው መረጃ የተሳሳተ ነው ማለቱን ራዲዮ ሊበርቲን የጠቀሰ የሮይተርስ ዘገባ አመልክቷል። እርምጃው ዘገባዎቹን ከማቅረብ እንደማያቆመው ቢቢሲ አስታውቋል። ትክክለኛና ነጻ መረጃ ማግኘት መሠረታዊ ሰብአዊ መብት መሆኑን የጠቆመው ቢቢሲ በሚያቀርባቸው ዜናዎች ላይ የሚተማመኑ ሚሊዮኖች የሩሲያ አድማጮች ይህ መብት ሊነፈጋቸው አይገባም ብሏል። ቢቢሲ ሩሲያ ውስጥም በመላው ዓለምም በመገኘቱ ይቀጥላል ቢልም ዛሬ ቢቢሲን ዌብሳይቱ ላይ ለማግኘት የሞከሩ አንዳንድ አድማጮች እንዳልተሳካላቸው አመልክተዋል። ዩናይትድ ስቴትስ በኔቶ አባል ሀገሮችና በሩሲያ መካከል ያለውን ወታደራዊ አቅም ማጠናከር ከጀመረችና ለኪየቭ ምዕራብ ዘመም መሪዎች ድጋፏን ካሳደገች ወዲህ የሩሲያው ፕሬዚደንት ቭላዲሚር ፑቲን ልዩ ወታደራዊ ዘመቻ ያሉትን መጠነ ሰፊ እንቅስቃሴ የሩሲያን ደህንነት ለማጠናከር ያግዛል ብለዋል። የሩሲያ ባለስልጣናት ወረራ የሚለውን ቃል አይጠቀሙም። ምዕራባውያኑ መገናኛ ብዙሃን ዩክሬን ውስጥ በሩሲያኛ ተናጋሪዎች ላይ እየተካሄደ ያለውን የዘር ፍጅትም አይዘግቡም ሲሉ ይከሳሉ። የሩሲያ ጦር በአውሮፓ ግዙፉን የኒውክሌር ኃይል ማመንጫ ዛሬ ከደበደበ በኋላ ሁሉም ወገኖች የኒውክሌር ተቋማትን ደህንነት እንዲያረጋግጡ ቻይና ዛሬ አሳሰበች። ሩሲያውያኑ የዛፖሪዥያን ኒውክሌር ኃይል ማመንጫ ሌሊቱን ሲደበድቡ ግቢው ውስጥ እሳት ተነስቷል። ለመሰል ተቋማት ተገቢው ጥንቃቄ እንዲደረግ የጠየቀው የቻይና የውጭ ጉዳይ ሚኒስቴር የሩሲያን ጥቃት ግን አላወገዘም። የሚኒስቴሩ ቃል አቀባይ ዋንግ ዌንቢን ተጠይቀው የሩሲያን አድራጎት አለማውገዝ ብቻ ሳይሆን ወረራ ብለውም ሊጠሩት ፈቃደኛ አለመሆናቸው ተዘግቧል። ሩሲያውያኑ በኒውክሌር ጣቢያው ላይ ካደረሱት የከበደ ድብደባ በኋላ እንደተቆጣጠሩት ተዘግቧል።
ከኃይል ማመንጫው የሾለከ ጨረር እስካሁን አለመኖሩን የተቋሙ ተቆጣጣሪ ገልጸው ኃላፊዎቹ ቦታው ላይ ሆነው ስራቸውን እያከናወኑ እንደሆነ አስታውቀዋል። የእሳት አደጋ ሰዎች እሳቱን በቁጥጥር ስር ማዋላቸውንም ገልጸዋል። ማዕከሉ ዩክሬን ከምትጠቀመው የኤሌክትሪክ ኃይል ሩቡን እንደሚያመነጭም ተገልጿል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን የዩክሬን አቻቸውን ቮሎዲሚር ዜሌንስኪን በጉዳዩ ላይ እንዳነጋገሩ ትናንት ማምሻውን ከዋይት ሃውስ የወጣ መግለጫ አስታውቋል። የፕሬዝደንት ባይደን አስተዳደር ለዩክሬንና ለጎረቤት ሀገሮች ለሚደረግ ሰብአዊ፣ የደህንነትና የምጣኔ ሀብት ድጋፍ ተጨማሪ የ10 ቢሊዮን ዶላር ወጪ ኮንግረሱን ጠይቋል። የበጀት አስተዳደር ቢሮ ዳይሬክተር ሻላንዳ ያንግ ናቸው ይህን ያስታወቁት። በተያያዘ ዜና ከቭላዲሚር ፑቲን ጋር ቁልፍ ግንኙነት አላቸው በተባሉ ሰዎች ላይ ዋሽንግተን ተጨማሪ ማዕቀቦችን ጥላለች። ባይደን ትናንት ከካቢኔያቸው ጋር በነበራቸው ውይይት ከ10 በላይ የሚሆኑ የሩሲያ ቢሊዮነሮችን ጨምሮ 50 የሚሆኑ ከበርቴዎች ቤተሰቦቻቸውና ባልደረቦቻቸው ወደ አሜሪካ እንዳይገቡ የጉዞ ክልከላ ማድረጌን አስታውቃለሁ ብለዋል። በተመሳሳይ ለዩክሬን ሕዝብ ቀጥታ ድጋፍ ማድረጋቸውን እንደሚቀጥሉም ገልጸዋል። ማዕቀቡ የፑቲን የቅርብ አጋርና የሩሲያ ከፍተኛ ባለሀብት የሆኑትን ኦሊቨር ኡስማኖቭና የሩሲያ ቅጥር ወታደሮችን የሚመራው ዋግነር ቡድን ኃላፊና የፕሬዝደንት ፑቲን ቃል አቀባይ ዲሚትሪ ፔስኮቭንም እንደሚያካትት ተገልጿል። በሌላ በኩል የሩሲያ ወታደሮች የወደብ ከተማ የሆነችውን ማሪፖልን በመክበብ ዩክሬንን ከሌላው ዓለም ለማቆራረጥ እየሞከሩ መሆኑን አስታውቀዋል። የቤጂንግ ኦሊምፒክ እስኪጠናቀቅ ሩሲያ ወረራዋን እንድታዘገይ ቻይና ጠይቃለች ሲሉ የወጡ ዘገባዎችን የሀገሪቱ ባለሥልጣናት አስተባብለዋል። ኒውዮርክ ታይምስ ትናንት ሐሙስ ያወጣው ዘገባ ሙሉ በሙሉ ሐሰተኛ ዜና ወይም fake news ነው ሲሉ የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዊንቢን ተናግረዋል። ዋሽንግተን ያሉት የቻይና ኤምባሲ ቃል አቀባይ ሊዩ ፔንጊዩም ዘገባው ግምታዊና መሰረተ ቢስ ነው ሲሉ ተችተዋል። በሩሲያ የዩክሬን ወረራ ምክንያት አዳዲስ ሶፍትዌሮቹንና ምርቶቹን ሩሲያ ውስጥ እንደማይሸጥ ግዙፉ የሶፍትዌር ኩባንያ ማይክሮሶፍት አስታወቀ። በመንግስቱ ላይ በተጣሉ ማዕቀቦች ምክንያትም ብዙዎቹን ሩሲያ ውስጥ የሚያካሄዳቸውን ንግዶቹን እንደሚያቋርጥ ኩባንያው አመልክቷል። ከማይክሮሶፍት ሌላም ብዙ ኩባንያዎች ሩሲያ ውስጥ ያለ እንቅስቃሴያቸውን አንድም አቁመዋል አሊያም ቀንሰዋል። ፓኪስታን ውስጥ አንድ መስጂድ ላይ በአጥፍቶ ጠፊዎች በተፈጸመ የቦምብ ጥቃት 56 ሰው መገደሉ ተሰማ። በዚሁ ሺአ ሙስሊሞች የጁምአ ሶላት ሲያደርሱ በነበሩበት መስጂድ ላይ በተጣለው አደጋ 194 ሰው መጎዳቱም ተነግሯል። ማዕከላዊ ፔሻወር ግዛት ውስጥ የሚገኘው የሌዲ ሬዲ ሆስፒታል ቃል አቀባይ ሞሐመድ አሲም የደረሰውን ጉዳት ያረጋገጡ ሲሆን ከተጎዱት መካከል 12ቱ ሰዎች ለሕይወታቸው አስጊ በሆነ ሁኔታ ላይ እንደሚገኙ አስታውቀዋል። የሀገሪቱ ጠቅላይ ሚኒስትር ኢምራን ካን ጥቃቱን ያወገዙ ሲሆን ጉዳት ለደረሰባቸው ሰዎች አስቸኳይ ድጋፍ እንዲደረግ ባለስልጣናቱን ማዘዛቸውን ቢሮአቸው አስታውቋል። ፓኪስታን ውስጥ ከቅርብ ዓመታት ወዲህ ለሚፈጸሙ የቦምብ ጥቃቶች ኃላፊነት የሚወስድ ወገን አይሰማም። የሱኒ ሙስሊሞች በሚበዙበት ፓኪስታን በሺዓ ሙስሊሞች ላይ የሚደርሱ ጥቃቶች የተለመዱ ሲሆኑ ከዚህ ቀደም ተመሳሳይ ጥቃቶች በታሊባንና ራሱን እስላማዊ መንግስት ብሎ በሚጠራው የሽብር ቡድን መፈጸማቸው ተዘግቧል። ፓኪስታን ውስጥ በተደጋጋሚ በሚፈጸሙት ጥቃቶች ምክንያት በክሪኬት ስፖርት የሚታወቁ ሀገሮች ቡድኖቻቸውን ወደዚያ መላክ አቁመዋል። የተከበራችሁ አድማጮች፣ ለዜና የተያያዘው ሰዓት አበቃ። እስከ ዝግጅቱ ፍጻሜ አብራችሁን ቆዩ። ዜናውን ያሰማኋችሁ ሰሎሞን አባተ ነኝ። ወደ ጽዮን ልመልሳችሁ። ጤና ይስጥልኝ።
The Voice of America.
አመሰግናለሁ ሰለሞን። ዝግጅታችንን እኛም ከስቱዲዮ እንቀጥላለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ የካቲት 25 የአርብ ምሽት ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ እየተላለፈ ይገኛል። እያዳመጣችሁ አስተያየትም ጥቆማም ካላችሁ የሰጣችሁን እስከ ምሽቱ 4 ሰዓት ድረስ አብራችሁን ቆዩ። አሁን ለዕለቱ የያዝነውን ቀዳሚ የአብይ ርዕስ ዘገባችንን እናሰማችሁ። በቀዳሚ ርዕሳችን መንግስት ሙሉ አቅሙን ተጠቅሞ የሕዝብ ደህንነት ሊያስጠብቅ መዋቅሩንም በጥልቀት ሊፈትሽ ይገባል ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ አሳሰበ። የመንግስት መዋቅሩ ስውር ዓላማ አላቸው ባላቸው አካላት መጠለፉንም ጠቁሟል። ዛሬ በሰጠው ጋዜጣዊ መግለጫ ህዝቡ ተስፋ በመቁረጥ የሚወስዳቸው አንዳንድ እርምጃዎችም ሀገሪቱን ወደ ከፋ ችግር እንዳይከታት ያሰጋል ሲል ስጋቱን በዛሬው መግለጫው ላይ ተናግሯል። በድርቅ ለተጎዱ የሀገሪቱ ክፍሎችም በቂ ትኩረት አልተሰጠም ብሏል ፓርቲው። በፓርቲው መግለጫ ላይ ከኢትዮጵያ መንግስት በኩል ምላሽ ለማግኘት ጥረት አድርገናል፣ አልተሳካልንም። ምላሽ እንዳገኘን ይዘን እንመለሳለን። በሌላ በኩል በመግለጫው ላይ የተጠቀሱት አካላትም በቀጥታ ለፓርቲው መግለጫ የሰጡት ምላሽ የለም። መግለጫውን የተከታተለው ዘጋቢያችን መለስካቸው አምሃ ነው፣ እንደሚከተለው ይዞታል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ ከቀትር በፊት በዋና ጽህፈት ቤቱ በጠራው ጋዜጣዊ መግለጫ በመንግስት ትኩረት ማነስ የመንግስት መዋቅር የተለያየ ስውር ዓላማ ባላቸው አካላት ተጠልፈዋል ብለዋል። ከጠለፋ የተረፈው መዋቅርም ቢሆን የሕዝብን ጥቅም ለማስከበር አቅሙን አጠንክሮ ለመስራት ባለመቻሉ ምክንያት በሀገራችን የሚከሰቱ ችግሮች ከዕለት ወደ ዕለት መጠናቸው እየበዛ አፈጻጸማቸውም እየረቀቀ መጥቷል ሲል ይናገራል። ፓርቲው ለዚህ ድምዳሜው እንደ ማስረጃ ካቀረባቸው ድርጊቶች መካከል ጥቂቶቹን በአማራ ክልል በተለይም በደቡብና ሰሜን ወሎ ከጦርነቱ በኋላ በጥናት አገኘኋቸው ያላቸውን አቅርበዋል። የፓርቲው ጸሐፊ አቶ አበበ አካሉ ዘርዝረዋቸዋል።
የህወሓት ወራሪ ኃይል ወደ ትግራይ ማፈግፈግን ተከትሎ በጦርነቱ ወቅት በህልውና ዘመቻው ምንም ተሳትፎ ያልነበራቸው ቀድመው የሸሹ የብልጽግና አመራሮች ወደ ክልሉ ተመልሰው ማስተዳደር ከጀመሩ በኋላ በርካታ አዳዲስ የታጠቁ ቡድኖች፣ ሃይማኖት ተኮር ወጣት ሊጎች የመሳሰሉ አደረጃጀቶች እየተፈጠሩ ይገኛሉ። በአሁኑ ወቅት በክልሉ ህገወጥ የመሳሪያ ንግድ ዝውውር እጅግ አስከፊ ደረጃ ላይ ከመድረሱም በላይ አንዳንድ ከተማዎች ከፍተኛ የመሳሪያ ሽያጭ ማዕከል እየሆኑ መጥተዋል። ከዚህ በፊት በህብረተሰብ ዘንድ ፍጹም የተጠሉና በህወሓት የአገዛዝ ወቅቶች ለህወሓት አጎብዳጅ የነበሩ ካድሬዎች ዛሬም የስልጣን ማማው ላይ ተቀምጠው ይገኛሉ። ከዋና ዋና የስልጣን ቦታዎች የተገፉ የብልጽግና አመራሮች ከህወሓት ጎን ተሰልፈው ህዝቡን ሲወጉ እንደነበር ለመረዳት ተችሏል። ባለስልጣናቱ ከሸሹበት ከተመለሱ በኋላ ከተጠያቂነት ለማምለጥ ከተማዋን ለቆ ያልወጣውን የችግሩ ገፈት ቀማሽ የሆነውን ህዝብ ለህወሓት መንገድ ጠቋሚ ናቸው በማለት አላግባብ ፍረጃና ውንጀላ ውስጥ ገብተው ሰላማዊ የሆነውን ነዋሪ እያሰቃዩት ይገኛሉ።
የመንግስት መዋቅሩ የለውጥ አደናቃፊ በሆኑ ኃይሎች ተጠልፏል ለማለት የሚያበቃ የማያፈናፍን ማስረጃ ካላችሁ ለምን ተዋናያኑን ይፋ አታደርጉም ለሚለው የጋዜጠኛ ጥያቄ ምላሽ የሰጡት የፓርቲው ሊቀመንበር አቶ የሺዋስ አሰፋ ነበሩ።
እንደዚህ አይነት ኃይሎች አሉ። ለውጡን ለማደናቀፍ ብቻ ሳይሆን ጠልፎ ለመጣል የሚፈልጉ ሁሉ እንደነበሩ በመንግስትም የታመነ ነው። ስም ዝርዝር ግን መጥራት አይቻልም። ግን በደንብ በድርጅትም በግለሰብም በቡድንም ደረጃ በጣም በርካታ ኃይሎች እንዳሉ እናውቃለን። እንግዲህ የህወሓት የመጀመሪያው ቢሆን ኦነግ ሸኔ፣ ቤንሻንጉል ውስጥ ያሉ ኃይሎች፣ በሶማሌ ክልልም በደቡብም በተለያዩ አካባቢዎች እንደዚህ አይነት ኃይሎች አሉ። እነዚህ ባይኖሩ ኖሮ የተሻለ ሁኔታ ይፈጠር እንደነበረ በትክክል መገመት ይቻላል። ምክንያቱም የኢትዮጵያ ሕዝብ ለውጥ ይፈልጋል። የኢትዮጵያ ሕዝብ የጠመንጃ አገዛዝን ገፍትሮ የጣለው ወይም በቃኝ ያለው እንደዚህ አይነት ትርምስ ውስጥ ለመግባት አይደለም።
በኦሮሚያ ክልል የሚታየው የሰላም እጦትም ከመሰል ኃይሎች ጋር በቀጥታ የተያያዘ እንደሆነም የኢዜማ መግለጫ ያመለክታል። በተለይም በተለምዶ ሸኔ የሚባለው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል በኦሮሚያ የተለያዩ ክፍሎች የሚያደርገውን እንቅስቃሴ ማስቆም ያልተቻለው በዚሁ የመንግስት መዋቅር መጠለፍና በትኩረት መጉደል እንደሆነ የኢዜማ መግለጫ ያብራራል። አቶ አበበ አካሉ
ኦነግ ሸኔ አደረጃጀቱ ውስብስብ ሲሆን ከተራ አባል አንስቶ እስከ ከፍተኛ የመንግስት ባለስልጣን ድረስ የሚደርስ የሰርጎ ገብ አደረጃጀት ያለው ሲሆን በአንድ ዙር ከ4 እስከ 6 ወር በሚፈጅ ስልጠና ብቻ ከፍተኛ ቁጥር ያላቸውን ሽምቅ ተዋጊዎችን በየጊዜው በማስመረቅ ላይ ይገኛል። ኬንያ ያለው ትልቁና ግዙፉ የሽብርተኞች መፈልፈያ ማሰልጠኛ ከሆነው ሶሎሎ ከሚባለው ማሰልጠኛ የሰለጠኑ ብዛት ያላቸው የወለጋና የሀረርጌ አካባቢ ወጣቶች ሰልጥነው ለሽብር እንደተሰማሩ ይነገራል። በሀገር ውስጥም ወታደራዊ መሰልጠኛዎች እንዳላቸውም ይነገራል። በ2014 ዓ.ም በመንግስት ጥሪ የገናን በዓል ለማክበር በሚል ሰበብ ወደ ሀገር ቤት ከኖርዌይና ከአሜሪካ የመጡ ጥቂት ዲያስፖራዎች የኦነግ ሸኔን ታጣቂዎች ምስራቅ ወለጋ ድረስ ሄደው መጎብኘታቸውንና ቁሳቁሶችን መርዳታቸው ይታወቃል። ኦነግ ሸኔ እጅ የገባው ቁሳቁስ በየት በኩልና እንዴት ለቡድኑ እንደደረሰ እስካሁን የታወቀ ነገር የለም። የመንግስት አካላትም በጉዳዩ ላይ ለህዝብ ማብራሪያም ሆነ ማስተባበያ ለመስጠት አልደፈሩም። በሌላ በኩል የሸኔ ጦር ሰራዊት ማሰልጠኛ ካምፖች በቢቢሲ ጋዜጠኞች ጭምር ተጎብኝተዋል።
ሸኔ ፈጽሟቸዋል ያሏቸውን የተለያዩ ድርጊቶችን ከዚህ አኳያም የተወሰደ በቂ እርምጃ እንደሌለ በማመልከት አቶ አበበ አካሉ ተጨማሪ ዝርዝር ሰጥተዋል።
ካደረሳቸው ጥፋቶች ጥቂቱን ለማሳያ ያህል የሽብር ቡድኑ በመንግስት መዋቅር ውስጥ በ1 ለ5 አደረጃጀት ጭምር በመግባት በከተማ ውስጥ ቡድኑን በኢኮኖሚና በቁሳቁስ ድጋፍ የሚያመቻች፣ መረጃን በመሰብሰብ ጫካ ላለው ተዋጊ ኃይል አሳልፎ የሚሰጥ ምስጢራዊ ቡድን አዋቅሯል። የሽብር ቡድኑ ሀብት የሚያሰባስበው ከባለ ሀብቶች፣ ከመንግስት ባለስልጣናት፣ ከመደበኛ ነዋሪ ሲሆን በትብብርና በመግባባት ድጋፍ እንዲሰጡ ያደርጋል። ለመተባበርና ለመስጠት ፍቃደኛ ያልሆኑትን ከቤተሰቦቻቸው አባላት አንዱን በማገት ወይም በማስገደድ ተፈጻሚ እንዲሆን ያደርጋል። ኦነግ ሸኔ በተደጋጋሚ በሰላማዊ ዜጎች ላይ የአፈና፣ የጅምላ ግድያ፣ ዝርፊያና የበርካታ ንጹሐንን ቤትና ንብረት የማውደም ተግባራትን እየፈጸመ ከመሆኑ ባሻገር የታገቱ ግለሰቦችን ለመልቀቅ ከፍተኛ ገንዘብ ይጠይቃል። እንዲሁም በዞንና በወረዳ የመንግስት ባለስልጣናት ወይም ከመንግስት ጋር ግንኙነት አላቸው በሚላቸው ግለሰቦች ላይ የአፈናና የግድያ እርምጃዎችን ያለ ርኅራኄ ይወስዳል። የሰብአዊ መብት ጥሰት መፈጸም የዕለት ተግባሩ ሲሆን ዘግናኝ የሆኑ የሽብር ጥቃቶችን በአካባቢ በሚኖረው ማህበረሰብ ላይ በተደጋጋሚ አድርሷል።
ኢዜማ በመግለጫው አበክሮ ያመለከተው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ይህ ኃይል በአንደኛ ደረጃ የብሔራዊ ደህንነት ስጋት ተደርጎ ሊወሰድ እንደሚገባ አሳስበዋል።
የኦነግ ሸኔ ታጣቂዎች በርካታ ወረዳዎችና ቀበሌዎችን በመቆጣጠር መጠነ ሰፊ የሽብር እንቅስቃሴ እያደረጉ እንደሚገኙ የአደባባይ ሚስጥር ነው። መንግስት ይህን የኦነግ ሸኔን እንቅስቃሴ በሚመጥን መልኩ እርምጃዎችን በመውሰድ የህዝብን ደህንነት የማስጠበቅና የህግ የበላይነትን የማስከበር ኃላፊነቱን በአፋጣኝ መወጣት ይኖርበታል። ኦነግ ሸኔ ከህወሓት ጋር በመቀናጀት አገር የማፍረስ ተግባር ላይ በመሰማራትና የሽብር እንቅስቃሴ ውስጥ የሚገኝ እንደመሆኑ ከህወሓት ጋር በአንደኛ ደረጃ የብሔራዊ ደህንነት ስጋት ተደርጎ ሊወሰድ ይገባል። መንግስትም ይህንን በአንደኛ ደረጃ የብሔራዊ ደህንነት ስጋት የሆነውን የሽብር ቡድን የሚመጥንና ጨርሶውንም ስጋት እንዳይሆን የሚያደርገውን ሁለንተናዊና የተቀናጀ እርምጃዎችን መውሰድ ይገባዋል። ኦነግ ሸኔ የሚንቀሳቀስባቸውና አደጋ የተጋረጠባቸው አካባቢዎችን ራሳቸውን መከላከል በሚችሉበት ሁኔታ ማደራጀትና በጥብቅ ወታደራዊ ክትትል ስር እንዲገቡ በማድረግ በየአካባቢዎቹ የሚኖሩ ዜጎችን ደህንነት ከመቼውም ጊዜ በላይ የመጠበቅ ኃላፊነት መንግስት በአግባቡ እንዲወጣ አጥብቀን እናሳስባለን።
ህወሓትም ሆነ የኦሮሞ ነጻነት ሰራዊት እስከ ዛሬ በሚሰጧቸው ይፋ መግለጫዎች ምንም አይነት የሰብአዊ መብቶች ጥሰት ፈጽመው እንደማያውቁ ነው። ኢዜማ በዛሬው መግለጫው አጽንኦት ከሰጣቸው ጉዳዮች መካከል አንዱ በሶማሌ ክልል በአብዛኛው ክፍልና በደቡብ ምስራቅ ኦሮሚያ የተከሰተውን ድርቅና የተከተለውን ችግር በተመለከተ ነበረ። ለዚህ ግዙፍ ችግር ተገቢው ትኩረት እንዳልተሰጠውም አቶ አበበ ከመግለጫው አውስተዋል።
በሶማሌ ክልል ከአንድ ዞን ውጭ 10ሩም ዞኖች እና ከ78 በላይ ወረዳዎችን በማዳረሱ በሚሊዮን የሚቆጠር የክልሉ ሕዝብ የድርቁ ሰለባ ሆኗል። የሶማሌ ክልል ወሳኝ የኢኮኖሚ መሰረት ተደርጎ የሚወሰደው የእንስሳት ሀብት በመሆኑ ድርቁ በክልሉ አርብቶ አደር የእንስሳት ሞት ተወስኖ ሊቆም ባለመቻሉ የክልሉን ኢኮኖሚ እያሽመደመደው ይገኛል። በርካታ እንስሳት በሞታቸው ምክንያት በሰውና በእንስሳት ላይ የጤና ቀውስ ይፈጥራል የሚል ስጋት ደቅኗል። በተመሳሳይም በኦሮሚያ ክልል ቦረና ዞን ዜጎች በከፍተኛ ሁኔታ ተጎድተዋል።
በመንግስት በኩል የመግለጫውን ፍሬ ነገር በተመለከተ ያለውን አስተያየት ለማወቅ የመንግስት ኮሚኒኬሽንስ ጉዳዮች ሚኒስትሩን ዶክተር ለገሰ ቱሉን ቪኦኤ ጠይቋቸዋል። በወቅቱ መግለጫውን እንዳላዩት ገልጸው ምላሽ የሚገባው ከሆነ የመንግስትን አቋም እንደሚያብራሩ ተናግረዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
የተከበራችሁ አድማጮች፣ የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ራዲዮ በቴሌቪዥን የሚተላለፍላችሁን የአርብ ምሽት ዝግጅታችንን ነው የሰማችሁት። የዕለቱን አብይ ርዕስ ዘገባችንን ነበር። በዘገባው ላይ እንደተጠቀሰው የመንግስትን ምላሽ ይዘን ተከታይ ዘገባ እንመለስበታለን። አሁን የመጽሔት ዝግጅት የሚስተናገድበት ክፍለ ጊዜ ይቀጥላል። ወደ ተከታዩ ዘገባችን እናልፋለን። ተፈናቃዮችን የተመለከተ ዘገባ ይሆናል። ከኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞን የተለያዩ ወረዳዎች በተለያየ ጊዜ ተፈናቅለው በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃንና መተከል ዞን መጠለያ ጣቢያ ውስጥ የሚገኙ እንዲሁም ከቤንሻንጉል ጉሙዝ የተፈናቀሉ ሰዎች በቂ ድጋፍ ባለማግኘታቸው ከፍተኛ ችግር ላይ መሆናቸውን ገለጹ። የአሜሪካ ድምጽ በስልክ ያነጋገራቸው ተፈናቃዮች ከየመኖሪያቸው ተፈናቅለው በመጠለያ ጣቢያ ውስጥ የሚገኙት የኢትዮጵያ መንግስት ኦነግ ሸኔ በሚለውና ራሳቸውን የኦሮሞ ነጻነት ሰራዊት ብለው በሚጠሩት ታጣቂዎችና የጉሙዝ ታጣቂዎች በአማራ ተወላጆች ላይ ካደረሱት ጥቃት ሸሽተው እንደሆነ ተናግረዋል። በአሁኑ ሰዓት ደግሞ የምግብ ችግር እንዳለባቸው ገልጸዋል። አስቴር ምስጋናው ተፈናቃዮቹን በስልክ አነጋግራ እንደሚከተለው አጠናቅረዋለች።
አቶ መሐመድ ሁሴን ከምስራቅ ወለጋ ዞን ጉጉሳዬ ወረዳ ማንነትን መሰረት ባደረገ ጥቃት ተፈናቅለው በሰሜን ሸዋ ደብረ ብርሃን ከተማ በሚገኘው መጠለያ ጣቢያ ውስጥ መኖር ከጀመሩ ከአንድ ወር በላይ እንደሆናቸው ገልጸው በአሁኑ ሰዓትም በችግር ላይ መሆናቸውን ይናገራሉ።
እስካሁን ድረስ የክልሉ ፕሬዚዳንት ምንም ብሎን አያውቅም። የፌዴራሉ ምንም አንድ ጊዜ እርዳታ መጣ፣ የልብስ እርዳታ። ከዚያ ውጭ ምንም ያመጣልን ነገር የለም እና እስካሁን ድረስ ያለው ሰው በምኝታም ሆነ በምግብ አቅርቦት ከደብረ ብርሃን ሕዝብ በጎ አድራጎት እንዳገኘው ነገር የለንም። ዝም ብለዋል። ይህንን መንግስት ዝም ብሎ ይህን መፍትሄ ይፈልግልን።
ባለቤታቸው ወይዘሮ ሩቅያ መሐመድ ለወሊድ አንድ ሳምንት የቀራት ነፍሰ ጡር መሆኗን ገልጻ በመጠለያ ጣቢያ ውስጥ ያውም ምግብ በሌለበት ሁኔታ ልትወልድ መሆኑ እንደሚያሳስባት ትናገራለች።
መጋቢት 11 ካልወለድሽ እንድትመጪ ብለውኛል። በጣም ስበሳቆልና ያልሆነ እንትን ሲሆን አመመኝ፣ ያንቀጠቅጠኛል ምናምን ሰውነቴ መቆጣጠር ምናምን ያቅተኛል ማለት ሰውነቴ ያፈረታል። ከዛም ሲሄድ እንትን ነው ፈሳሽ ምናምን ስለማትጠቀሚ ነው ደም ማንሰስ ነው ምናምን አሉ። ያው መውደቂያ ቦታው በጣም ብዛት ስላለ ሰው ግረረም ይኮናል ማለት ነው። አንዳንድ ሽንት ቤት ምናምን አይመችም። በዛ ላይ
የሶስት ህጻናት ልጆች እናት እንደሆነች የምትገልጸው ከዚሁ ክልል ተፈናቅላ የመጣችውና በደብረ ብርሃን መጠለያ ጣቢያ የምትገኘው ወይዘሮ አሚና ሰኢድም ችግር ያለችውን ስትገልጽ
መጠለያውን እኛ ያገኘነው ነገር የለም። ዶርም ለራሱ ሞልቶ እኛ ውጭ ላይ ነው የምናድረው። በፊት የተመጣ ሰው አንዳንዴ ዶርም ገብቷል። ግን እኛ ብርዱን ዝናቡም እየተፈራረቀብን ያለው ያኔ እንደ ሰው አይደሉም። በፊታቸው ተቆራርጦ ምናምን ነው ልጆች ያሉት እና ደግሞ እንደ ሰው እንድንሆን።
በሌላ በኩል ከቤኒሻንጉል ጉሙዝ ተፈናቅለው በመተከል ዞን ውስጥ የሚገኙ ተፈናቃዮች በምግብ እጥረት መቸገራቸውን ይናገራሉ። ወይዘሮ ሙሉ ጎጃም አመራ ከቤኒሻንጉል ጉሙዝ ክልል ማንዱራ ወረዳ ጅግዳ ስላሴ ቀበሌ በ2011 ዓ.ም ሚያዝያ ወር ላይ ተፈናቅለው ፓዊ ወደሚገኘው ራንች መጠለያ ጣቢያ መግባታቸውን ያስታውሳሉ። ከወራት በኋላ በአማራና በቤኒሻንጉል ክልል አመራሮች መካከል በተደረገው የሰላም ውይይት ወደ አካባቢያቸው እንዲመለሱ እንደተደረገም ይገልጻሉ።
ከዛ ተፈናቅዬማ መተከል ቻግኒ ገባን። ከቻግኒ ተቀምጠን ስንኖር ስንኖር ሀገር ሰላም ነው ብሎ መልሶ ወረዳው ግቡ ብሎ ሁሉ አመራሩም ሁሉም ተነጋገረ። መከላከያም ፌዴራልም ተሰጠን። መልሰን ገባን። 21 ቀበሌ ነበር የተፈናቀለ። 21 ቀበሌ በየቀበሌው ገባ። ሰኔ ላይ ገብተን አዝምረን ስናበቃ መስከረም ላይ እንደገና አሁንም ሆ ብሎ በየቦታው ነገር አስነስተው በቃ አባረሩን። አንድ ቀበሌ ላይ 16 ሰው አርደው አደሩ። ከዛ ወደ 21 ቀበሌ ፈንድቶ መልሶ ቻግኒ ገባል። ብድርና ቁጠባ ሁላ ማዳበሪያ አውጥተን ዘራ ነው። ከዛ ወዲያ ትተን ወጣን። አዝመራችንንም እነሱ በሉት። ትተን ወጣን። ያው አሁንም መልሰን ስደን መተከል ተጠጋን።
መቼ ነበር ይሄ የሆነው?
ከረማ አመቱ አለፈ 2013 ላይ።
ወይዘሮ ሙሉ ጎጃም አሁን በሚገኙበት መጠለያ በድንኳን ውስጥ ከዘጠኝ ልጆቻቸው ጋር ይኖራሉ። ዘጠነኛ ወራቸውም የገባ ነፍሰ ጡር ናቸው። መንግስት በየወሩ ይሰጣቸው የነበረው የዳቦ ዱቄትም ከተቋረጠ ሶስተኛ ወር መቆጠሩን ይናገራሉ።
እንዴ ከ3 ወር በ2 ወር በ4 ወር ነው እየተዘለለ እየተሰጠ ያለ። የምግብ እጥረት ነው ያለ። ለህፃናቱም ሴቶችም የተቸጋገርን ያለን አሁን ስንዴ ላይ ነው። በወር በወር ይሰጣል ተብለን ነበረ። አሁን በወር በወር አይሰጥም።
በወር ስንት ኪሎ ነበር የሚሰጣችሁ?
እንደ ቤተሰብ ነው። ለአንድ ሰው 15 ኪሎ ነው የሚሰጥ። እንደ ቤተሰቡ አራት ያለው 60 ኪሎ ይሰጣል። ስድስት ያለው 90 ኪሎ እየተሰጠ ነበር ስንኖር የነበረው።
የአማራ ክልል መንግስት መተከል ዞን ውስጥ ለተፈናቃዮቹ መጠለያ ለመገንባት የገባውን ቃል ሳያከብር 3 ዓመት መቆጠሩን የገለጹት አንድ የአካባቢው ነዋሪ እነዚህ ቃል የተገባላቸው በየሰው ቤት ተጠግተው ለከፍተኛ ችግር መጋለጣቸውን ተናግረዋል።
ወደ አማራ ክልል ራንች የሚባል ቦታ ላይ ነበር ተጠልለው የነበሩት። አሁን ወደ መተከል እንዲመለሱና በሶስት ቦታ ካምፕ ተሰርቶላቸው እርዳታ እንዲሰጣቸው ተብሎ ታስቦ አንዱ ማዕከል ማንዱራ የሚባል ማዕከል ነው። እዛ ጋር ተወሰነ ተሰርቶላቸው ካምፕ እዛች ላይ የሚኖሩ አሉ። እንደገና ዋናው ዞኑ ከተማ ላይ ደግሞ እንዲሰራ ተብሎ ነበር። እሱ fail አድርጓል። ሰዎቹንም ካመጧቸው በኋላ የሚጠይቃቸው ሲጠፋ ተበታትነው በየቦታው ነው ያሉት። በየዘመዱ ተጠግተው ካምፕ ይሰራላቸዋል ተብለው እዚህ ቦታ ላይ ረፉ ተባሉ። የተቀመጡበት ቦታ ላይ ብዙ አላያቸውም። 2 ቀን 3 ቀን እዛው ባዶ ሜዳ ላይ ቆይተው ያው ዘመድ ዘመድ በያለበት ተበታተኑ እና ከ3 ዓመት በላይ ሆኗቸዋል። አያርሱም፣ አይነግዱም፣ ምንም ነገር የላቸውም። እንደዛ አያለሁኝ እኔ።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽነር ዘላለም ልጅ አለም የህወሀት ታጣቂዎች የአማራ ክልልን ተቆጣጥረው በነበሩበት ወቅት ተፈናቅለው ከነበሩት 1.2 ሚሊዮን ተፈናቃዮችን ወደ ቀያቸው መመለስ እንደተቻለ ገልጸዋል። በክልሉ ውስጥም ከፍተኛ የኢኮኖሚ ችግር በመከሰቱ 11.6 ሚሊዮን ዜጎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ተናግረዋል። መንግስት ከ7 ሚሊዮን ለሚልቁ ዜጎች እስካሁን በየወሩ 1.12 ሚሊዮን ኩንታል እህል እያቀረበ መሆኑን የገለጹት ኮሚሽነር ዘላለም ከችግሩ ስፋት አንጻር ሲነጻጸር በቂ አይደለም ብለዋል።
1.4 ሚሊዮን ካሁን በፊት የተፈናቀለ አለ። 9.3 ሚሊዮን economically affected ይሆናል። ከሌሎች ክልሎች ደግሞ ወደ 900,000 አካባቢ የሚሆኑ ተፈናቃዮች ድጋፍ የሚደረግላቸው አሉ። ከሌሎች ክልሎች ተፈናቅለው ይመጡ ከኦሮሚያ፣ ከትግራይ፣ ከደቡብ፣ ከቤንሻንጉል የተፈናቀሉ ወደ 900,000 አካባቢ የሚጠጉ አሉ። በድምሩ አጠቃላይ 11.6 ሚሊዮን ህዝብ ነው ሰብአዊ ድጋፍ የሚያስፈልገው እና ይህንን ድጋፍ በአሁኑ ሰዓት እየሰጠን ያለንበት almost እስከ ትናንትና ድረስ 1.12 ሚሊዮን ኩንታል ምግብ ለእነዚህ በጦርነቱ ምክንያት የተጎዱ የህብረተሰብ ክፍሎችን ድጋፍ እያደረግን ያለንበት ሁኔታ ነው ያለው።
በደብረ ብርሃንና በመተከል ዞን መጠለያ ጣቢያ ያሉ ተፈናቃዮች ያነሱትን ቅሬታ በተመለከተ የአደጋ መከላከልና ምግብ ዋስትና ኮሚሽን ምክትል ኮሚሽነር እታገኝ አደመ መጠለያ ጣቢያ ደርሰው መምጣታቸውን ሰምተን የነበረ በመሆኑ ስልክ ደውለን አግኝተናቸው ቀጠሮ ከሰጡን በኋላ በተደጋጋሚ በእጅ ስልካቸው ብንደውልም ሊያነሱልን አልቻሉም። ምላሻቸውን ይዘን እንመለሳለን። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
ወደ ተከታዩ ዘገባችን እንውሰዳችሁ። በኦሮሚያ ክልል የኢትዮጵያ መንግስት ሸኔ ብሎ የሚጠራቸው ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩ ታጣቂ ኃይሎች በሚንቀሳቀሱበት አካባቢዎች የሚኖሩ ነዋሪዎች ለከፍተኛ ችግር ተጋልጠናል ሲሉ ለአሜሪካ ድምጽ ገልጸዋል። በክልሉ ጉጂ ዞን፣ ምዕራብ ሸዋና ሰሜን ሸዋ እንዲሁም ወለጋ ዞኖች አካባቢ የአሜሪካ ድምጽ በስልክ ያነጋገራቸው አንዳንድ ነዋሪዎች እንደገለጹት ላለፉት 3 ዓመታት በሁለቱም ወገኖች ማለትም በታጠቁ ኃይሎችና በመንግስት ታጣቂዎች እየተሰቃዩ ወይም ስቃይ እየደረሰባቸው መሆኑን ገልጸዋል። የምዕራብ ሸዋ ጸጥታ ጽሕፈት ቤት በበኩሉ የታጠቁ ኃይሎች እያደረሱ ያለውን ችግር ለማስቀረት መንግስት እርምጃ እየወሰደ ነው ብለዋል። ዘገባው የፀሐይ ዳምጠው ነው፣ እንደሚከተለው ተሰናድቷል።
የኢትዮጵያ ሕዝብ ተወካዮች ምክር ቤት በአሸባሪነት የፈረጀውና መንግስት ሸኔ እያለ የሚጠራው ራሳቸውን ደግሞ የኦሮሞ ነጻነት ሰራዊት እያሉ የሚጠሩት ታጣቂዎች በሚንቀሳቀሱባቸው የተለያዩ ዞኖች ውስጥ የሚገኙ አንዳንድ ነዋሪዎች ህብረተሰቡ የዕለት ተዕለት ኑሯቸውን ማከናወን እንደተሳናቸው ተናገሩ። ስማቸውን መጥቀስ ለደህንነታቸው እንደሚያሰጋቸው የገለጹት ግለሰብ እርሳቸው በሚኖሩባትና ከአዲስ አበባ በቅርብ ርቀት ላይ የምትገኘው ምዕራብ ሸዋ ዳኖ ወረዳ ውስጥ ያሉ ነዋሪዎች አንድ ዓመት በዘለቀው በመንግስት የጸጥታ ኃይልና በታጠቀው ኃይል መካከል ያለው እዚህም እዛም የሚካሄድ ግጭት ኑሯቸው መሰቃቀሉን ይገልጻሉ።
ታጥቆ ያለው ኃይል እና የመንግስት ኃይል ብዙ ጊዜ ያው ይዋጋሉ። ነገር ግን ምንም ለውጥ አልመጣም። አንድ ኃይል በስነ ስርዓቱ ህዝቡን እያስተዳደረ አይደለም። በጣም ህዝቡ በመሀል እየተንከራተተ ነው ያለው። በተለይ አሁን መንገድ በጣም ተዘግቷል። ከዳኖ አዲስ አበባ የሚወስደው 250 ኪሎ ሜትር ተዘግቷል። እስከ ጃጂ በኩል መምጣት አትችይም። ሰው መቅበር አይችልም። ማህበራዊ ኑሮ ጠፍቷል። ሸቀጥ እየገባ አይደለም ከአዲስ አበባ። ግን አሁን ደግሞ ሰሞኑን እየገባልን ያለው ሸቀጥ በወልቂጤ በኩል ዞሮ በጅማ ዞን በኩል ነው የሚገባልን ወደ 600 ኪሎ ሜትር ዞሮ። በጣም ህዝቡ ስቃይ ውስጥ ነው ያለው። ይሄ
እኚህ ግለሰብ አክለው የመንግስት የጸጥታ ኃይሎች ከነዋሪዎቹ መካከል ለሸማቂዎቹ ከለላ የሚሰጡ ግለሰቦች አሉ በማለት ማዋከብ እንደሚደርስባቸው ይናገራሉ። የሸኔ ሸማቂዎች ደግሞ ለመንግስት የጸጥታ አስከባሪ ኃይሎች መንገድ ታሳያላችሁ በሚል ጥቃት እንደሚሰነዘርባቸው ገልጸው በዚህ መካከል ተጎጂው ነዋሪ መሆኑን ይናገራሉ።
የመንግስት ኃይላት እናንተ ናችሁ የምትደግፉት፣ እናንተ ናችሁ የምትመግቡት፣ ስንቅ የምትሰጡት፣ መንገድ የምታሳዩት ነው የምለው። እዛ ጫካ ውስጥ ያለው ኃይል ደግሞ እናንተም ችግር አለባችሁ ያለ እኛም መርዳት አለባችሁ፣ መሳሪያ ግዙ፣ ውሰዱ፣ ስቃይ ነው ያለ ህዝብ። ምንም የገባን ነገር የለም። ወይ መንግስት ኃይሉን ልኮ ለህዝቡ እፎይታ አልሰጠም። ህዝቡ አሁን ተባብሮ የወረዳው ህዝብ ሁሉ ወጣት ወይ አደራጁን ይህን ኃይልን እንጋፈጥ፣ ገንዘብ ይሰበሰባል። ነገር ግን መንግስት ምንም እያደረገ አይደለም። የኦሮሚያ በመንግስትና የፌዴራል መንግስት ነገር አድርጎ ኃይል አለ አይልክም። ለአንድ ሳምንት ይመጣል፣ ከዛ በኋላ ተመልሶ ይጠፋል። በጣም በስቃይ ነው መከራ ነው ያለው።
በተመሳሳይ የጉጂ ዞን ነገሌ ከተማ ነዋሪ መሆናቸውን የገለጹት ግለሰብ በአካባቢያቸው እየተፈጠረ ያለውን የሰላም እጦት ችግር ለአሜሪካ ድምጽ ሲገልጹ
Aanaaleen irri caalaa waraana Adda Bilisummaa Oromoo jala bulu, gama kaaniin immoo mootummaa Itoophiyaa jala bulu.
ብዙ ወረዳዎች በኦሮሞ ነጻነት ሰራዊት ቁጥጥር ስር ናቸው። ሌሎች ወረዳዎች ደግሞ በኢትዮጵያ መንግስት ስር ይተዳደራሉ። በታጣቂዎቹ ቁጥጥር ስር ያሉ ወረዳዎች ጉሜ ደሎ ወረዳ፣ ነገሌ ቦረና፣ ሊበን ወረዳ ሙሉ በሙሉ ቀበሌዎቹ በታጣቂዎች እጅ ናቸው። እናም በመንግስት በኩል የሚሰጠውን አገልግሎት አያገኙም። ግለሰብ ለህብረተሰብ እርዳታ አደርሳለሁ ቢል እንኳ መኪና የለም፣ ሞተር የለም፣ መንገድም የለም። በሸኔ የተያዘ አካባቢ ነው ተብሎ ማዕቀብ የተጣለ ይመስላል። አሁን እንዴት እየኖርን እንዳለን እኛና እግዚአብሔር ብቻ ነን የምናውቀው። በሌላ በኩል ደግሞ ሸኔዎቹ የመንግስት አካል ናችሁ፣ ለመንግስት ነው የምታግዙን ብለው ይገላሉ። ነዋሪው ከባድ ችግር ነው እየገጠመው ያለው።
ሰሜን ሸዋ ዞን ውስጥ ተመሳሳይ ችግሮች ከተከሰቱ አንድ ዓመት እንዳለፋቸውም ተገልጿል።
Uummanni jidduutti rakkoo keessa jira.
ህዝቡ በመንግስት ወታደሮችና በሸማቂዎች መካከል ችግር ውስጥ ነው ያለው። መንግስት ይህንን ጦርነት ሲያካሂድ በአካባቢው ነዋሪዎች ላይ ትኩረት የሚያደርገው ነገር አለ። እናንተ ናችሁ የኦሮሞ ነጻነት ሰራዊት የምታበሉት፣ መንገድ የምታሳዩት፣ እናንተ ናችሁ መደበቂያ የምትሆኑት፣ ልጆቻችሁ ናቸው ጫካ ውስጥ ያሉት ተብሎ ስቃይ ይደርስበታል። አንድ አይነት ችግር ቆይቷል ከተጀመረ። በኦሮሞ ነጻነት ሰራዊት በኩልም ህብረተሰቡን እኛ ለእናንተ እየታገልን ለመንግስት ኃይል መንገድ ታሳያላችሁ፣ እኛ የለንበትን ትጠቁማላችሁ ይላሉ። አንዳንድ ጊዜም የመንግስት መዋቅር ውስጥ ያሉትን ሰዎች አግተው የመውሰድ አዝማሚያ አለ። አሁን ግን ህብረተሰቡ ተሰላችቷል። ሰላምና ሰላም ብቻ ነው የሚፈልገው።
የምዕራብ ሸዋ ዞን የጸጥታ ጽሕፈት ቤት ኃላፊ አቶ ኦብሳ ሞቱማ በዞኑ ውስጥ 22 ወረዳዎች መኖራቸውን ገልጸው እርሳቸው ሸኔ የሚሏቸው ራሳቸውን የኦሮሞ ነጻነት ሰራዊት የሚሉ ሸማቂዎች የሚንቀሳቀሱበት ወረዳዎች ውስጥ እርምጃ እየተወሰደ ነው ብለዋል።
በዞናችን ውስጥ ኦነግ ሸኔ በተለያየ ቦታ ይንቀሳቀሳሉ። እስካሁን ወረዳ ተቆጣጥረናል የሚለው አንዳችም ወረዳ አልተቆጣጠሩም። ወረዳው በመንግስት ስር ነው ያለ። እንደ መንግስት የትኛውም ታጣቂ ቡድን ኦነግ ሸኔ በተለያዩ ቦታ የሚንቀሳቀሱት ላይ እንደ መንግስት እርምጃ እየወሰድን ነው። በዚህ ሳምንትም እርምጃ የተወሰደበት ቦታ አለ። ኦፕሬሽን ላይ ነው ያለ ነው። አቡነ ግንደበረት ላይ በኦነግ ሸኔ ላይ እርምጃ ተወስዷል። በሜታ ወልቂጤም እንደዛው እርምጃ ተወስዷል። በሜዳ ቀኝም እርምጃ ተወስዷል። ኖኖና ድሬንጭኔም እርምጃ እንደዛ ተወስዷል። አሁንም እየቀጠለ ነው ማለት ነው።
ከነዋሪዎች መካከል እያሰሙ ያሉትን ሮሮ በተመለከተ ከኦሮሚያ ፖሊስ ኮሚሽን፣ ከኦሮሚያ ጸጥታና አስተዳደር ቢሮ እንዲሁም ከኦሮሚያ መንግስት ኮሚኒኬሽን ጉዳይ ቢሮ መልስ ለማግኘት በተደጋጋሚ ያደረግነው ጥረት አልተሳካም። ነገር ግን የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ በታጣቂዎች ጥቃት ምክንያት ህብረተሰቡ እስከ መቼ በስጋት ውስጥ ይኖራል ተብሎ ለተጠየቁት ተከታዩን መልስ ሰጥተዋል።
ህብረተሰቡ ተቸግሮ ተሰቃይቶ ዝም የሚልበት አጋጣሚ ይኖራል። ከዚህ ጎን ለጎን ግን አልፎ አልፎ የአሸባሪ ቡድን ሴል በገንዘብ በመደለል፣ በተለያዩ ጥቅማ ጥቅሞች በመደለል እና በተለያዩ ማህበራዊ ትስስሮች ይህንን ቡድን የመደበቅና አሳልፎ ለመንግስት የጸጥታ አካላት ያለመስጠት አዝማሚያዎች አሉ። ማህበረሰቡ ማድረግ ያለበት ይሄ ቡድን በዋናነት እታገልለታለሁ የሚለውን ወገን ነው እየጎዳ ያለው። በተለይ የኦሮሞን ሕዝብ ነው እየጎዳ ያለው። ይህንን ቡድን መዋጋት ያለበት ህብረተሰቡ እንደሆነ ነው እኔም የሚገባኝ። ከራሱ አካባቢ ማጽዳት መቻል አለበት። ለመንግስት የጸጥታ አካላት አሳልፎ መስጠት መቻል አለበት። እንደሱ ካሉና መንግስት በየቀበሌው በየአካባቢው እየዞረ መንደር ለመንደር እየዞረ መከላከያ ሰራዊት እያንዳንዱን ቤት ሊጠብቅ አይችልም።
ከየዞኖቹ ያነጋገርናቸው ነዋሪዎች መንግስትም ሆነ የታጠቀው ኃይል ችግሮቻቸውን በውይይት እንዲፈቱና የህብረተሰቡንም ሰቆቃ በውይይት እልባት ሊያገኝ ይገባል ሲሉ ተናግረዋል።
ህዝቡ የሚፈልገው ሰላም እንዲሰፍን ብቻ ነው። መንግስትና ይሄ ኃይል ቁጭ ብሎ ሁለቱም አንድ ቋንቋ ተናጋሪ ናቸው። ቁጭ ብሎ በወንበር ዙሪያ እነሱ ተነጋግረው ያለውን ነገር በሰላማዊ ድርድር ፈቶ ህዝቡ ሰላም ብቻ ነው የፈለገው ህዝቡ። ምክንያቱም እንደነገርኩሽ ነው፣ ህዝቡ አርሶ አደር ነው፣ ነጋዴ ነው፣ ጉሊት ገባውን አንዳንድ ገበያ ላይ ከወጣችሁ ትገደላላችሁ፣ ትሞታላችሁ እያለ ህዝቡ ገበያ እህል ይዞ ለመሸጥ እየሄደ ይመለሳል። ስለዚህ ህዝቡ የሚፈልገው ሰላምና ሰላም ብቻ ነው። ሰሞኑ አንዳንድ ነገር ሪፖርት እንሰማለን። ሰላም ነው ይባላል። ሰላም አይደለም። ህዝቡ ስቃይ ውስጥ ነው ያለው።
ከመንግስት በኩል ከህብረተሰቡ መካከል ባነሱት ሀሳብ ላይ አቶ ከበደ መልስ ሲሰጡ
ጠመንጃ አንስቶ ከሚዋጋው ቡድን ጋር እኔ ውይይት የሚባል ነገር በጣም አስቸጋሪ ነው። በወቅቱ በተለያዩ ጊዜያት መንግስት ታጥቆ ያለውን ለመዋጋት አልተጣደፈም፣ አልቸኮለም። በሰላማዊ መንገድ እንፈተዋለን ችግር ካለ የሚል አቋም ይዞ ብዙ ጥረቶች ተደርገዋል። ይህ ቡድን አንደኛ አመራር የለውም። ዝም ብሎ ተበትኖ ያለ ሽፍታ፣ ተጠሪነቱ ለማን እንደሆነ የማይታወቅ ግራ የተጋባ፣ እዚህ ጋር ምኑ ተይዞ ድርድር እንደሚደረግ ውይይት እንደሚደረግ ግልጽ ሊሆን አይችልም። መንግስት በተቻለ መጠን የበላይነትን ማስከበር ነው የሚጠበቅበት።
የታጠቁ ኃይሎች የኢትዮጵያ መንግስት ሸኔ ከሚላቸው ራሳቸውን የኦሮሞ ነጻነት ሰራዊት ከሚሉት ወገን ነዋሪዎቹም ሆኑ መንግስት የሚያነሳባቸውን ወቀሳ ላይ እስካሁን ያሉት ነገር የለም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ፀሐይ ዳምጠውን ለዘገባዋ እናመሰግናለን። ከዚህ ቀደም የኢትዮጵያ የሕዝብ ተወካዮች ምክር ቤት በአሸባሪነት የፈረጀው የኢትዮጵያ መንግስት ኦነግ ሸኔ እያለ የሚጠራው ራሳቸውን ደግሞ የኦሮሞ ነጻነት ሰራዊት እያሉ የሚጠሩት የውጭ አስተባባሪ ወይም የውጭ ክንፍ ነን ያሉ አካላት ተጠይቀው በሰላማዊ ዜጎች ላይ የሚፈጽሙት ምንም አይነት ወንጀል ወይም አድራጎት እንደሌለ መግለጻቸው አይዘነጋም። ወደ ተከታዩ ዘገባችን ስንወስዳችሁ ወደ ትግራይ ክልል ነው የምናመራው። በትግራይ ክልል በ3 ወራት ውስጥ በመድኃኒት እጥረት ምክንያት ከ5400 በላይ ሰዎች ሕይወት እንዳለፈ የክልሉ ጤና ቢሮ ገለጸ። መረጃው ከ40% ብቻ ከሚሆነው የክልሉ አካባቢ የተሰበሰበ እንደሆነም አስታውቋል። ከዓለም አቀፍ ተቋማት በእርዳታ የተገኘውና ወደ ክልሉ በቅርብ ጊዜ የገባው መድኃኒት ለክልሉ ከሚያስፈልገው መድኃኒት ከ5% በታች የሚሸፍን ነው ያለው የክልሉ ጤና ቢሮ ይህንንም ወደሚመለከታቸው ወይም አስፈላጊ ወደሆኑ ቦታዎች ለማድረስ በነዳጅ እጥረት ምክንያት መኪናዎችን ማንቀሳቀስ እንዳልተቻለ አስታውቋል። ሙሉጌታ አጽብሃ ነው ዘገባውን ከትግራይ ክልል ያደረሰን፣ እንደሚከተለው ይቀርባል።
በትግራይ ክልል ጤና ቢሮ የማከምና እንክብካቤ ስራ ሂደት ተተኪ አስተባባሪ የሆኑትን አቶ ጣዕመ አረዶም ለአሜሪካ ድምፅ እንደተናገሩት በክልሉ በመድኃኒት እጦት ምክንያት መዳን ይችሉ የነበሩ ከ5400 በላይ ሰዎች ሕይወት ማለፉ ነው የገለጹት።
መከላከል የሚቻሉ በሽታዎች ተይዞ መድኃኒት ቢያገኙ ሊድኑ የሚችሉ ሰዎች ናቸው። እነዚህ ከ5 ዓመት በታች የሆኑ ህጻናትን ያካትታል። እናቶች፣ በወሊድ የነበሩ አጥቢ እናቶች፣ አረጋውያን እድሜያቸው ከ65 በላይ የሆኑ እና በወጣት እድሜ ያሉ የእድሜ ክልሎች ውስጥ ይገኛሉ። እነዚህ በቂ የሆነ አስፈላጊ የሚባል መድኃኒት ቢያገኙ ኖሮ ህይወታቸው ማትረፍ ይቻል ነበር። ይሁን እንጂ ምንም አይነት የመድኃኒት አቅርቦት ስለሌለ፣ ምንም አይነት የሕክምና አገልግሎት ስለሌለ፣ ሁሉም አይነት አገልግሎቶች በሁሉም የትግራይ አካባቢዎች ስለተቋረጡ መከላከል እየቻልን ሞተው የተገኙ ነው። ይሄ የ reporting ስርዓቱ፣ የ communication ችግሩ እና ሌሎችም information የሚሰጥ አካልም ባለመኖሩ አንዳንድ አካባቢ ሙሉ ያልሆነ ጥናት ነው።
በኮሚኒኬሽን እጦት ምክንያት እንዲሁም መረጃ ያልተጠናቀረባቸው አካባቢዎች ሲታይ የሞቱት ሰዎች ቁጥር በከፍተኛ ደረጃ ሊጨምር ይችላል ብለው ነው የተናገሩት። የተለያዩ ዓለም አቀፍ ተቋማት ወደ ክልሉ መድኃኒት በአውሮፕላን ማስገባት መጀመራቸው የገለጹት አቶ ጣዕመም እየገባ ያለው መድኃኒት ለክልሉ ለአስቸኳይ ጊዜ ከሚያስፈልገው መድኃኒት በጣም ትንሽ ነው ብለዋል።
ማንኛውም ማህበረሰብ ሰብአዊ የሆነ access እንዲያገኝ፣ humanitarian የሆነ access እንዲያገኝ መብት አለው። መድኃኒት እንዲያገኝ፣ ምግብ እንዲያገኝ፣ ሌሎች እርዳታዎችም እንዲያገኝ መብቱ ቢሆንም ነገር ግን ይህንን ስለተከለከለ እስካሁን በጣም በከባድ ችግር ይገኛል። ይሁን እንጂ በቅርቡ ከዓለም አቀፍ ድርጅቶች በተለይ ከ UN agencies እና ከሌሎች ጋር በተደረገው ስምምነት ፌዴራል መንግስትም በአየር እንዲገባ ፈቅዶ የገቡ ስናይ WHO፣ ICRC፣ Plan International እና World Vision የሚባሉ አስገብተዋል። አሁን እነዚህ ተቋማት ያስገቡት መድኃኒት መጠን ስታይ ለምሳሌ በረራዎችን ስናይ በ10 በረራዎች የመጣቸው መድኃኒቶች በአንድ ትልቅ ካርጎ ሊመጣ የሚችል እና በጣም ትንሽ መድኃኒት የመጣው በጣም ደግሞ critical የሆኑ ለ life saving በተለይ ለህጻናትና ለእናቶች እና በከባድ የበሽታ ችግር ላሉ chronic disease ያላቸው ሰዎች ለነሱ ለማከምም በጣም በቂ ያልሆኑ በአጠቃላይ ካለን የመድኃኒት ፍላጎት ከ5% በታች ነው የገባልን።
የገቡ መድኃኒቶች አነስተኛ ከመሆናቸው በተጨማሪም በነዳጅ እጦት ምክንያት ከመቀለ ከተማ ውጭ ወደ ሌሎች የክልሉ አካባቢ ማዳረስ አልተቻለም ሲሉ ነው አቶ ጣዕመ የተናገሩት።
ወደ ሌሎች ወረዳዎችና ወደ ሌሎች የትግራይ አካባቢዎች ለመውሰድ ነዳጅ የሚባል የለም። ምንም አይነት እንቅስቃሴ ማድረግ አልቻልንም። የሆነ ወረርሽኝ አለ ከተባለ ራሱ አንደኛ የ communication ምንም አይነት የ communication መንገድ ስለሌለ ሁሉም ስለተዘጋ ስልክ የለም፣ ሌሎች ነገሮችም የሉም፣ አትደርስም። ሁለተኛ ደግሞ ነዳጅ ስለሌለ ፈጥነህ መድረስ አትችልም። ከዚህ በተጨማሪ አሁን የመጣልን መድኃኒት ለማድረስም ምንም አይነት ነዳጅ ስለሌለ ሁሉም የመጡ መድኃኒቶች እዚህ መቀሌ ተከዝነው ነው ያሉት። ስለዚህ ምንም እንኳን የመጣው መድኃኒት በጣም ትንሽ ቢሆንም ከሱ የባሰ ደግሞ ያሉት መድኃኒቶች ወደ ጤና ተቋማት ለማድረስ የሚያስፈልግ ነዳጅ ስለሌለ እዚህ ተከዝኖ ቁጭ ብለን ያሉት ማለት ነው።
ይህ ችግር እንዲፈታም ዓለም አቀፍ ተቋማት ተጽዕኖ ሊያደርጉ ይገባል በማለት ገልጸዋል። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።
ዘጋቢዎቻችንን እናመሰግናለን። የተከበራችሁ አድማጮች እያደመጣችሁ ያላችሁት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። አሁን ደግሞ ወደ ጅጅጋ ነው የምንሄደው። ዛሬ እንግዲህ ሁሉም ዘገባዎቻችን መፈናቀል፣ ድርቅ፣ የመድኃኒት እጥረትን የተመለከቱ ናቸው። ወደ ሶማሌ ክልልም ስናልፍ የድርቅ ሁኔታን ነው የምንዳስሰው። በሶማሌ ክልል በተከሰተው ድርቅ የሞቱ እንስሳት ቁጥር ወደ 1 ሚሊዮን እየተጠጋ መሆኑን አስታውቋል። ክልሉ ድርቁ ያስከተለውን ጉዳት ለመከላከል የመደበውን የ1.5 ቢሊዮን ብር በጀት በአግባቡ እየተጠቀመ መሆኑንም ጠቅሷል። ድርቁ የበልግ ወቅት እስከሚደርስ እንደሚቆይ የሚጠበቅ ሲሆን የዘንድሮ የበልግ ዝናብ ግን ዘግይቶ ሊጀመር እንደሚችል ብሔራዊ ሜትሮሎጂ ኢንስቲትዩት አስታውቋል። የሶማሌ ክልልም ይሁን ይህንኑ ግምት ውስጥ አስገብቶ ዝግጅት እያደረገ መሆኑን ገልጿል። አዲስ ቸኮል ነው ዘገባውን ያጠናቀረው። ወደ ዘገባው እንለፍ።
የሶማሌ ክልል አደጋ ስጋት ስራ አመራር ቢሮ የቅድመ ማስጠንቀቂያ አስተባባሪ አቶ በሽር አረብ ለአሜሪካ ድምጽ እንዳስታወቁት ከ3.5 ሚሊዮን የሚልቁ ሰዎችም ለውሃ እጥረት ተጋልጠዋል ብለዋል።
ሶማሌ ሕዝብ ሀብት የሆነውን ውድ እንስሳት እየገደለ ነው ያለው። እስካሁን ባለን መረጃ 77 ወረዳዎች ከ979,265 እንስሳቶች እንደሞቱ ነው መረጃ ያለን። ትልቁን ቁጥር የሚወስደው የዳዋ ዞን ነው። የዳዋ ዞን ብቻ ከ494,000 እንስሳት በላይ እንደሞቱ ነው መረጃ ያለን። ግመል 51,830፣ ከብት ወይ cattle የምንላቸው 288,163 ነው። ፍየል 611,050 ነው። አህያ ደግሞ 28,225 ነው።
ከ3.3 ሚሊዮን በላይ ዜጎችም እርዳታ ጠባቂ ሆነዋል ብሏል አቶ በሽር።
የምግብ እጥረትና የዕለት ጉርሻ የሚፈልጉ ወገኖች ቁጥር እየበዛ ነው ያለው። ከ3.3 ሚሊዮን ህዝብ additional Support የሚፈልግ ህዝብ ሆኖ።
የሶማሌ ክልል እስካሁን በፌዴራል የተደረገውን ከ700 ሚሊዮን ብር በላይ እገዛ ሳይጨምር 1.5 ቢሊዮን ብር የሚሆን ገንዘብ ድርቁ ያስከተለውን ጉዳት ለመቀነስና ተጎጂዎችን ለመርዳት መመደቡን አስታውቆ የነበረ ሲሆን፣ ይህን ገንዘብም ለሚፈለገው ዓላማ በአግባቡ የዋለ መሆኑን አቶ በሽር አረብ ይናገራሉ።
በአግባቡ እየተጠቀምን ነው። እስካሁን የክልሉ መንግስት ከዚህ በጀት ላይ ለ1,017,534 ሰዎች ምግብ ተገዝቶ ተከፍሏል። እንዲሁም 1131 አካባቢ የንጹህ መጠጥ ውሃ አቅርቦት እየተደረገ ነው ያለው። በዚህ 2.6 ሚሊዮን ህዝብ ተጠቃሚ ሆኖ መንግስት እያቀረበ ነው ያለው።
ከ40 ዓመት ወዲህ ከተከሰቱት ሁሉ የከፋ ነው የተባለው ድርቅ የበልግና የመኸር ዝናብ በተከታታይ ባለመዝነባቸው የተከሰተ እንደሆነ ባለሙያዎች ይናገራሉ። በሶማሌ ክልል ብቻ ሳይሆን በደቡብ ኦሮሚያና የደቡብ ክልል ቆላማ አካባቢዎች የተከሰተው ይኸው ድርቅ በቅርቡ በሚጀምረው የበልግ ዝናብ መፍትሄ ያገኛል ተብሎ ቢጠበቅም፣ የበልግ ዝናብ ግን ከሚጠበቀው ጊዜ ዘግይቶ ሊጀምር እንደሚችልና መጠኑም ከመደበኛው ሊቀንስ እንደሚችል በኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት የትንበያና ቅድመ ማስጠንቀቂያ ዳይሬክተር ወይዘሮ ጫሊ ደበላ ለአሜሪካ ድምጽ አስታውቀዋል።
የበልግ ወቅት የምንለው ከ February እስከ May ያለው አራቱ ወር ነው። ከዚህ ጋር ተያይዞ እንግዲህ የኛ ኢንስቲትዩት ወቅቱ ከመግባቱ በፊት በ January ውስጥ ሆነን የዚህ የበልግ ወቅት ትንበያ ሰጥተናል። አዎ፣ ከዚህ ጋር ተያይዞ እንግዲህ በተሰጠው ትንበያ መሰረት የዘንድሮ የበልግ ወቅት በላኒና ስር ነው ያለው። ያው ላኒና ማለት እንግዲህ ጥር ወይም ከ October ጀምሮ የፓሲፊክ ውቅያኖስ የላይኛው የውሃ አካል የምስራቅና የመካከለኛው ክፍሉ tropics አካባቢ ያለው ማለት ነው፣ ከመደበኛ በታች መቀዝቀዝ ሁኔታ ነው ያለው ካለፈው ጥቅምት ጀምሮ እስካሁን ድረስ። ይህ ሁኔታ እንግዲህ ለበልግ ወቅት አሉታዊ ተጽዕኖ ነው ያለው። ከዚህ ጋር ተያይዞ እንግዲህ የዘንድሮ የበልግ ዝናብ በእነኚህ በደቡብና ደቡብ ምስራቅ ቆላማ አካባቢዎች ላይ መደበኛና ከመደበኛ በታች የመሆን እድል እንደሚኖረው ነው ትንበያችን የሰጠው። አገባቡንም በተመለከተ ዘግይቶ ሊገባ እንደሚችል ነው የተተነበየው።
ወይዘሮ ጫሊ ዝናብ መዝነብ ሲጀምር ውሃ በማቆር የሚገኘውን ውሱን ውሃ በአግባቡ መጠቀም እንደሚገባ የሚመክሩ ሲሆን፣ ከአካባቢው ከፍተኛ ሙቀት ጋር ተያይዞ ወረርሽኝ እንዳይነሳም አስፈላጊው ጥንቃቄ እንዲደረግ ይመክራሉ። የሶማሌ ክልልም ከብሔራዊ ሜትሮሎጂ ኢንስቲትዩት ጋር በመተባበር መረጃዎችን እየተከታተለ መሆኑን የሚገልጹት የክልሉ አደጋ ስጋት ቅድመ ማስጠንቀቂያ አስተባባሪ አቶ በሽር አረብ ከዚህ አንጻር ዝግጅቶች ማድረጋቸውንም ይናገራሉ። ዘንድሮ የተከሰተው ድርቅ በሶማሌ ክልል 9 ዞኖችና በኦሮሚያ ክልል 5 ዞኖች የሚኖሩ በሚሊዮኖች የሚቆጠሩ አርብቶ አደሮችና ከፊል አርሶ አደሮችን ለከፋ ችግር ዳርጓል። ለአሜሪካ ድምጽ ሬዲዮ አዲስ
ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአርብ ምሽት ዝግጅታችንን ነው። በዝግጅቶቻችን ላይ አስተያየት ካላችሁ horn@voanews.com የኢሜይል አድራሻችን ነው። horn@voanews.com ኢሜይል አድርጉልን። ወደ ተከታዩ ዝግጅቶቻችንን እንውሰዳችሁ። ወደ ዩክሬንና የራሻ ጉዳይ ነው የምናልፈው። አንደኛ ሳምንቱን ያስቆጠረው የሩሲያ ወረራን ተከትሎ ሀገራቸውን ለቀው የተሰደዱ ዩክሬናውያን ቁጥር 1 ሚሊዮን መብለጡን የተባበሩት መንግስታት ድርጅት አስታውቋል። ዘጋቢያችን ሄነሪ ሬጅዊል በአብዛኞቹ ስደተኞች እያቀኑ ካሉበት ዩክሬን ፖላንድ ድንበር የላከውን ዘገባ ሀብታሙ ስዩም ያቀርበዋል።
ምስቅልቅሉ የወጣው የዩክሬናውያን ሕይወት ውዥንብር በተሞላባቸው የነፍስ አውጪኝ ሰዓታት ውስጥ ወደ ሻንጣ በተወረወሩ አልባሳትና ጥቂት ማስታወሻዎች ልክ ተቀንብቧል። የምዕራብ ሀገሪቱ ከተማ ሌቪቭ ደግሞ ከሩሲያ የሞርታርና የሚሳኤል ጥቃት አምልጠው ለሚሸሹ ዩክሬናውያን መናኸሪያ ሆናለች። ሴቶችና ሕፃናት ቤቶቻቸውን፣ ባሎቻቸውን፣ አባቶቻቸውና ወንድ ልጆቻቸውን በሀገሪቱ ግዛት ትተው ስደት ይዘዋል። ወንዶች ወደ ኋላ ቀርተው የመዋጋት ግዴታ ተጥሎባቸዋል። ቀናትን ከፈጀ ድካምና ሽብር በኋላ ባቡሮች ደህንነቱ ወደ ተጠበቀው የፖላንድ ግዛት እያሻገሯቸው ይገኛሉ። የባቡሮቹ የመጀመሪያ መዳረሻ ፕሬዝሚስ የተሰኘው ስፍራ ነው። በዚህ ስፍራ ወደ ፖላንድ የተለያዩ ቦታዎች ከዚያም ተሻግሮ ወደሚያደርሷቸው ባቡሮች ጉዟቸውን ይቀይራሉ። ይህኛው ቤተሰብ ሊቱዌኒያ ወደምትባለው ሀገር ለመድረስ ተስፋ ሰንቋል። አነስታሲያ የተባሉት ስደተኛ ይህንን ይላሉ።
Будем дальше как-то продолжаться.
እንሻገራለን። ይህንን ጊዜ እናልፈዋለን። ሁሉም ነገር አብቅቶ የእኛ ዩክሬን እንደምታሸንፍ ተስፋ አለኝ። መመለስ እፈልጋለሁ። ወደ ቤቴ መሄድ እሻለሁ።
እያንዳንዱ ቤተሰብ ተመሳሳይ የእጦትና የፍርሃት ታሪክ አለው። በተባበሩት መንግስታት ቆጠራ መሰረት ከ1 ሚሊዮን በላይ ዩክሬናውያን በአሁኑ ሰዓት ለስደት ወጥተዋል። አብዛኞቹ ወደ ፖላንድ አምልጠዋል። አብዛኞቹ ስደተኞች በፖላንድ አሊያም በሌላ የአውሮፓ ሀገር የሚጠጉበት ጓደኛ ወይንም ቤተሰብ አላቸው።
ጦርነቱ እየተጋጋለ በሄደ ቁጥር ድንበር የሚሻገሩ ስደተኞች ቁጥር ያን ያክል ጨምሯል። ይሄ በፖላንድ ላይ ጫናው እንዲያይል አድርጓል። ሁሉም ግን የሚጠጉበት አላቸው ማለት አይደለም። ካሌብ ፖይተር በኦዴሳ ከተማ የ electrical engineering ትምህርቱን ሲያጠና የነበረ የኮንጎ ሪፐብሊክ ተወላጅ ነው። ሩሲያ ጥቃት ስትጀምር ከዩክሬናዊ የሴት ጓደኛው ጋር ሸሽቷል።
እዚህ ከመድረሳችን በፊት ለአንድ ሳምንት ያህል ድንበር ላይ ለመተኛት ተገደናል። አሁን ደህና ነን። እስካሁን ድረስ በፖላንድ መልካም አቀባበል ተደርጎልናል። ወደ ሌላው የአውሮፓ ክፍል ለመሻገር አውቶቡስ እየተጠባበቅን እንገኛለን። ምናልባት ወደ ፈረንሳይ እንሄዳለን።
ከበርካታ ሀገራት የመጡ በጎ ፈቃደኞች ምግብ፣ ልብስና መጠለያ በመስጠት እንዲሁም ለስደተኞች የማጓጓዝ አገልግሎት በመቸር እየደገፉ ይገኛሉ። ከንብረቶቻቸው ጥቂቱን ብቻ ሸክፈው ሌሎች በመቶ ሺህ የሚቆጠሩ ዩክሬናውያን በመኪናና በእግር ለመላ አውሮፓ የጂኦፖለቲካል ውዝግብ መነሻ የሆነውን ድንበር በማቋረጥ ላይ ይገኛሉ። ከሀገሪቱ የሚሸሹ ብቻ ሳይሆን ለመፋለም ወደ ሀገራቸው የሚመለሱም አሉ። ቪኦኤ ማንነታቸውን ማሳወቅ ያልፈለጉ ሶስት የቀድሞ ወታደሮችን አነጋግሯል። ቪክቶር አንደኛው ነው።
It's a normal reaction.
የተለመደ ምላሽ ነው። ፑቲንን እናሸንፈውና ሁሉም ነገር መልካም ይሆናል። የሩሲያን ብረት ለበስ ተሽከርካሪዎችና ታንኮችን በቀጥታ ሲኦል እናስገባቸዋለን።
ዩክሬናውያን በሕይወት ለመቆየት ይህንንም ጦርነት ለማሸነፍ ቁርጠኛ ሆነዋል። ይሁንና አሰቃቂ የሰው ልጆች ነፍስ እያስከፈለ ይገኛል። ቤተሰቦች ተለያይተዋል። ሀገር ተመሰቃቅለዋል። የዩክሬን ልጆች ቤቶቻቸውን ለቀው ወዳልታወቀው ዕጣ ፋንታቸው እንዲሰደዱ ተገደዋል።
ለዕለቱ ወደ ያዝነው የመጨረሻ ዝግጅት ነው የምናልፈው። የአሜሪካ ድምጹ ፒተር ክሎቲ ሰሞኑን 36 ዓመታት ዩጋንዳን የመሩትን ዩወሪ ሙሴቬኒን አነጋግሯል። ሊሊ ስመኝሽ የቆየና ሀብታሙ ስዩም እንደሚከተለው ያቀርቡታል።
ፒተር ከፕሬዝዳንት ሙሴቬኒ ጋር የነበረውን ቃለ ምልልስ የጀመረው በተለይ በምስራቅ አፍሪካ ቀጠና ሰላምና መረጋጋትን ለማረጋገጥ ሀገራቸው ምን አይነት ሚና እየተጫወተች እንደሆነ በመጠየቅ ነበር። እሳቸው ይህን መልሰዋል።
Our role in Africa can only be two.
በአፍሪካ ውስጥ ያለን ሚና ሁለት ዘርፎች አሉት። አንደኛው ለእኛ የበጀንን መድኃኒት ለሌሎችም መንገር ነው። ለማናግራቸው ሁሉ የተጠቀምኩት በሽታ አሽር በአራት ይከፈላል እላችኋለሁ። እነሱም አርበኝነት፣ ፓንአፍሪካዊነት፣ የማህበራዊና ምጣኔ ሀብታዊ ሽግግር እንዲሁም ዴሞክራሲ ናቸው። ሁለተኛው የሚናችን ዘርፍ ድጋፋችን በሚያስፈልግበት ቦታና በምንችልበት ወቅት መቸር ነው። ወታደሮቻችን ወደ የትም ስፍራ ይሄዳሉ። ወታደሮቻችን ለምንድነው ሶማሊያ የምንሄደው አይሉም። ምክንያቱም ለአፍሪካ መልካም መጻኢ ዘመናት እንደሚያመሩ እንደሚጓዙ ያውቃሉ። ሶማሊያ ዩጋንዳን ትፈልጋለች፣ ዩጋንዳም ሶማሊያ ታስፈልጋታለች።
And we are able to help. Our soldiers will go anywhere and they will not say, "Why are you taking me to Somalia?"
ዩጋንዳ በኮቪድ-19 ወረርሽኝ ውስጥ ሆና ሀገራዊ ምርጫ አከናውናለች። ከሀገራቸው የዲሞክራሲና የሕግ የበላይነት ይዞታ ጋር በተገናኘ ከሚተቿቸው ወገኖችና ተቃዋሚዎች ጋር ለመነጋገር ምን ያክል ዝግጁ እንደሆኑ ጥያቄ የቀረበላቸው ሙሴቬኒ ይህን ብለዋል።
We are meeting, we have a group called IPOD, Interparty
Advisory Committee.
እየተገናኘን ነው። የበይነ ፖለቲካ ቡድኖች መማክርት ኮሚቴ አለን። ወደ ኮሚቴው መምጣት የማይሹ፣ በእንቅስቃሴ ውስጥ ተሳታፊ ያልሆኑ ጥቂት የፖለቲካ ቡድኖች አሉ። ላለፉት 10 ዓመታት ገደማ ሁሉን ነገር ስንወያይ ቆይተናል። ለፖለቲካ ፓርቲዎች ሊደረግ ስለሚገባው የገንዘብ ድጋፍ መክረናል። እኛ የቡድኖቹ የፓርላማ ውስጥ ቁጥር እየታየ በሚዘጋጀው ቀመር መሰረት መንግስት የገንዘብ ድጋፍ ሊያደርግላቸው ይገባል ብለናል።
የሀገሪቱ መንግስት ጥቃቅን ፓርቲዎች እያለ የሚጠራቸው የፖለቲካ ተቋማት የሀገሪቱ የፖለቲካ ምህዳር መጥበቡን ይናገራሉ። ደጋፊዎቻቸውን ለማግኘት ሲንቀሳቀሱ እንደሚከለከሉ፣ በሀገሪቱ የጸጥታ አካላት ድብደባና በኃይል መበተንን የመሳሰሉ የመብት ረገጣዎችም እንደሚደርሱባቸው ሲናገሩ ሰንብተዋል። ፕሬዚዳንት ሙሴቬኒስ ምን ይላሉ?
The friction was over the corona time. Actually, they are the ones who caused the second wave.
ፍትጊያው የተፈጠረው የኮሮና ቫይረስ ወረርሽኝ በነበረበት ሰዓት ነው። እውነት እንነጋገር ከተባለ የሁለተኛው ዙር ወረርሽኝ መንስኤዎች ተቃዋሚ ፖለቲከኞች ናቸው። በዚህ ምክንያት ነው ግጭት ውስጥ የገባነው።
ከዚህ ባሻገር ዩጋንዳ እጅግ ነጻ የሆነ ሚዲያ ካለባቸው የዓለም ሀገራት መካከል አንዷ ናት። እስቲ ምን ያክል ራዲዮኖች እንዳሉን አረጋግጥ። መናገር የፈለጉትን ይናገራሉ። ሕግ ከጣሱ ግን ክስ ይቀርብባቸውና በፍርድ ቤት ይሟገታሉ።
ፕሬዝዳንት ዩሪ ሙሴቬኒ የማሰቃየት ተግባርን እንደሚቃወሙ ይሰማል። ከሳቸው ተቺዎች መካከል አንዱ ግን በቅርቡ የማሰቃየት ተግባር እንደተፈጸመባቸው ተናግረዋል። ይሄንን የሚያረጋግጥ ጠባሳም አሳይተዋል። ሙሴቬኒ ይሄ እንዴት ሊፈጠር እንደቻለ ያስረዳሉ።
Well, it's true that some of the people were tortured. I have got some, I have not confirmed about that one.
እውነት ነው፣ በአንዳንድ ሰዎች ላይ የማሰቃየት የጭካኔ ድርጊቶች ተፈጽመዋል። አንተ የጠቀስከውን ባላረጋግጥም ስለተወሰኑት ግን ሰምቻለሁ፣ አረጋግጫለሁ። በመላ አፍሪካ መሰል ችግሮች ከአቅም ግንባታ ጋር የተገናኙ ናቸው። የጦር ሰራዊትና የጸጥታ ኃይል በመገንባት ላይ እንገኛለን። አንዳንዶቹ የስልጠና ሂደቶች ከተለመዱት የመንደር አስተሳሰቦች የመጡ ሲሆን፣ አንዳንዶቹ ደግሞ ከቀደሙ ቅኝ ገዢዎች የመነጩ መንገዶች ናቸው። ለዚህ ምሳሌ የሚሆነው የፖሊስ ኃይል ጉልበት ይጠቀማል። ቅኝ ገዢዎች ይህንኑ መንገድ ነበረ ሲጠቀሙ የባጁት።